እኔም ብቻዬን ማስቀረት ነው ደስታ የሚሰጥህ?
ሰላም ሰላም፣ ጤና ይስጥልኝ ውድ የሰብለይቱ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሐረግ ድራማ ክፍል 43 ቤዛ እንግዲህ ያፌትን በጠርሙስ በውስኪ በወይን ጠርሙስ ልትመታው ስትል ነው ድራማው ያለቀው ማለት ነው። እንግዲህ በቀጣይ በክፍል 44 ላይ የሚታዩት የሐረግ ድራማ በጣም አጓጊ የሆኑ ትዕይንቶች ቤዛ ያፌትን እንግዲህ መግደሏ የማይቀር ነው። ምክንያቱም ያረገዘችው ልጅ የእሷ ልጅ አይደለም ማለት ናታን ሲደሰት ስላየው ናታን ልጅ አለኝ ብሎ ደስ ሲለው even ትዳሩንም ሁሉም ነገር ባይፈልገውም ያው ልጁ ስለሆነ በጣም ደስተኛ ሆኖ ሲያየው እሱን ደግሞ ደስታ እንዲኖረው ስላልፈለገ ለቤዛ መድኃኒት ሰጥቷት ነበረ። ቤት ሂዶ እሱን ጠጥታ ነው እንግዲህ ልጇ የሞተባት ማለት ነው ቤዛ። በዛ የተነሳ እንግዲህ እሷ የሆነ ሳላቅ መድኃኒት ወስጄ ይሆናል ብላ ሉሊትንም ስትጠራጠር ነበረ እና የራሷ ጥፋት አድርገው ትታው ነበረ። እንግዲህ በገዛ እጁ ማለት ነው ያፌት የናታን ልጅ ስለመሰለኝ እሱ ደግሞ ደስተኛ ሆኖ እንዳየው ስለማልፈልግ እሱ ሲደሰት ስላየሁት እሱን ለመጉዳት ብዬ ነው እንደዛ ያደረግኩት፣ የእኔ ልጅ መሆኑን ባቅ ኖሮ አላደርገውም ነበረ ሲል እንግዲህ ለቤዛ ያለውን ንቀትም ጭምር ነው ማለት አስቡት። ልጃችሁን ማለት እንደ ቀልድ እንደው ድራማ ስለሆነ እንደ ቀልድ ልናየው አንችልም። ልጅን ያክል ነገር አስቡት እንግዲህ በቃ እና ምን ያክል የእሷ ጥላቷ እንደሆነ እሱ ማለት ነው። እሷንም በጣም እየተበቀላት እንደሆነ እሷ ግን ችግሩ ምንድን ነው? እሱ ናታንን ሊጎዳ ወደ ህይወታቸው ሲመጣ ከእሱ እንዲርቅ እንኳ አላደረገችም። ማለት እሷንም እየጎዳት እኮ ነው። እሷን ምን ከዚህ በላይ ምን ያደርጋታል? እኔ እኮ ግርም የሚለኝ ነገር ከዚህ በላይ አባቷን ገደለባት፣ ልጇን ገደለባት። ከዚህ በላይ ምን ያድርጋት? ምን አለ ከዚህ በኋላ ህይወት? እና ቢያንስ እንኳ ናታን እንዲጠነቀቅ እንኳ ከእሱ እንዲርቅ እንኳ አላደረገችም። እና ማለት ከዚህ የበለጠ ሊመጣባት የሚችል ነገር እኮ የለም። ለምን ሞኝ እንደሆነች አላውቅም። እና እንግዲህ ቤዛ እሱ ዛሬ እውነቱን ስለነገራት እሷ በጠርሙስ ቀንጭላቱን ብላ እስከ መጨረሻው ማሰናበቷ የማይቀር ነው። እሷም ደግሞ እድሜ ልኳን እሷም ክፉ ክፋት ስላለባት እስር ቤት ማሳለፏ የማይቀር ነው። ያው የአባቷ ገዳይ ነው ያ ሰውዬ። ጭራሽ ደግሞ ልጇንም ጭምር ነው የገደለባት እና በጣም ነው የሚያናድደው። የምሬ ነው የምላችሁ። ግን እሷም ደግሞ ትልቅ ጥፋት አለባት። ይህን ሁሉ ነገር እየበደላት ከዚህ በላይ ምን ያደርጋታል? ማለት ይሄ እኮ በጣም ከባድ በቁም ሞት ማለት ይሄ ነው። ይህን ሁሉ ነገር እያደረገባት ለምንድን ነው ቢያንስ ናታን ራሱ እንዲጠብቅ እንኳን መንገድ ያልቻለችው? አስቡ። ከዚህ የከፋ ምን ሊያደርጋት ይችላል? ፈርታው ነው ህይወቷን እንዳያበላሽ እንዳለ የትኛው ምን ቀራት? አባትን ያክል ልጅን ያክል የገደለባት ሰው ነው እና የአፌት ክፋቱ እውነት ለመናገር ከሆነ ያኔ ያሳለፈው ህይወት መጥፎ ህይወት ሊኖር ይችላል ማለት ሰዎች በድለውት ይሆናል። ግን ክፋት ራስን ነው መልሶ ደግሞ የሚጎዳው። እነዛ ሰዎች እኮ በሰሩት ክፋት ተቀጥተው ይሆናል። እነዛኞቹም ግን እሱ አሁን ላይ በራሱ ማለት በራሱ ክፋት ራሱን ነው ልጁን ራሱ ገደለ። በቃ የገዛ ልጁን ራሱ እስከ ማጥፋት ድረስ ደረሰ ማለት ነውና የራሳችንን ክፋታችን ዙሮ ዙሮ ለጊዜው ሰዎችን ቢያስለቅስም ቢያሳድድም እኛን ነው ጉድጓድ ውስጥ የሚጨምረንና ያፌት በጣም እንትን ነው ማለት ከደረሰበት ነገር angle በጣም ራስ ወዳድና ጨካኝ ነው የሆነው። እንግዲህ ተመልከቱ። ለቤዛ ደግሞ ያለው ንቀት። ቤዛ ደግሞ ራሷን ራሷ ናት ያስናቀችው። ምን አላት አሁን አንቺ ልጅ ማለት አስቡ እንግዲህ ባለትዳር ሆና አሁን መጀመሪያም እንትን ናታንን እያፈቀረችው ነው በነገራችን ላይ አብረው እንድተኛ ያደርጋት አስፈራርቶ ማለት ነውና ከዛ እሷም ተወዳዋለች በነገራችን ላይ ናታንን ግን ወዳው ሳይሆን ያ ስለጎዳት መታከሚያ ስለፈለገች ነው ከሱ ማለት እሱ እንዲያክማት ትፈልጋለች። ለዛም ብላ ነው ግን ሊወዳት አልቻለም ናታንና ልክ በቃ እንደ ሰው አይቆጥራትም ማለት ልጅን ታረግዣለሽ፣ ከዛ ልጅን ትወልጅና ልጅን እንኳ አላሳይሽም ማለት በጣም የጥላቻ ጥግ ነው። እንዴ እሱ ማን ነው በዚህ መጠን? እና ልጅሽን ራሱ አላሳይሽም፣ የወለድሽ ቀን ልጁን ወስዳለሁ አንቺ ማለት አልፈልግሽም አይነት ማለት ነው። እና እንደዚህ የሞተብኝ ልጅ ራሱ የገደገሎ ደግሞ ጭራሽ እሷም ናት እንትን የምትለውና በጣም ከባድ ነው እንደዚ አይነት ሰዎች እና የያፌት ክፋቱ በጣም ጥግ ድረስ ነው። ግን አንድ ነገር ግን እንትን አለኝ ማለት በቃ አንድ ነገር ምን መጣልኝ መሰላችሁ? ኤፍራታን ያሳድዳታል እሱ፣ ቤዛን በዛው ልክ ጥላቻዋ ጥግ ድረስ ነውና እነዚህ ሰዎች እርስ በርሳቸው ተበላልተው ማለት ነው፣ ማንም ሰው ሳይነካቸው፣ ናታንም ሆነ ኤፍራታ እጃቸውን ሳያነሱባቸው እርስ በርሳቸው በክፋታቸው ያን ክፉ ለክፉ ተገናኝተዋል ማለት፣ እሷም ክፉ ስለሆነች ለመልካም እህቷ በጣም መጥፎ ሰው ስለሆነች ማለት ነውና እሱም ደግሞ ለመልካም ጓደኞቹ መጥፎ ስለሆነ ክፋታቸው አገናኛቸው እና እርስ በርሳቸው የተጠፋፉት ብዬ ነው የማስበው። እና ቤዛ ያፌትን ገደለችው ማለት እስር ቤት ነው የምትበሰብሰው። ስለዚህ ከነዛ ከኤፍራታና ከናታን ህይወት እስከ መጨረሻው ይወጣሉ ብዬ ተስፋ አደርጋለሁ። ምክንያቱም በጣም ነው የጎዷቸው። በተለይ ኤፍራታ፣ ናታን እንኳ ይተውት በራሱ ጊዜ ነው ነቄ ስላልሆነ ነው። ግን ለዚህ ነገር ሁሉ ኤፍራታውን ለምትሰቃየው ነገር ሁሉ ተጠያቂው ናታን ነው። ናታን እንትን ያለ ቢሆን ማለት በቃ የነቃ ሰው ቢሆን፣ ነገሮች የሚያስተውል አርቆ የሚያስብ ቢሆን ይህ ሁሉ ነገር እሱ ቤዛን እስከ ማግባት ድረስ አይደርስም፣ እሷን እስከ ማሳገት ድረስ አይደርስም ነበር፣ ጥንቁቅ ቢሆን ማለት ነው። እና ግን እሱ በቃ እንትን ነው ያው እንደምታውቁት ማለት ነው። እኔ አይመቸኝም፣ ይቅርታ አድርጉልኝና እንትን ማለት አለበት፣ የእህቱን ምክር መስማት አለበት። ዝም ብሎ ነገሮችን ፊት ለፊት አለ መጋፈጥ ያለብን በብልሃት ነው። እና እሱም ነው እሷን ያስጠቃት። እና እንግዲህ በቀጣይ ክፍል ሁለቱም ከህይወታቸው እንደሚወጡ፣ ኤፍራታም ደግሞ ከመሳደድ እንደምትድን ተስፋ አደርጋለሁ። ምክንያቱም የገኒ የልጇ አጎት ሄዶ የዳግም አጎት ማለት ነው ኤፍራታም ቤቱን ለቃ እንድትሄድ ነግሯት ነበረ። ኤፍራታም ቤቱን ለቃ ሄዳለች። የት እንደሄደች አይታወቅም። እና እንግዲህ የዳግም አጎት ኤፍራታን ሲፈልግ ፎቶዋን ይዞ ሉሊትን ያገኛታል ማለት ነው። ለሉሊት ሲያሳያት ማለት ሊያሳያት ሲል ኤፍራታ ስልኩን ተወረወርና ታሰብረዋለች። ስለምታውቀው ነው እሷ እና በጣም ጎበዝ ተዋኝ ትወና ወጥቷታል ኤፍራታ ራሱና የሆነው ትልቅ ሴት ሁና አዛውንት መስላ ምናምን ግን አሁን ላይ ማረፊያ አጣች ማለት ነው። በቃ የምታርፍበት ቦታ አጣች። ብቻ የሆነ ያልገባኝ ነገር አለ። የሆነ ሰዓት አይታችሁ ከሆነ ሰዓቱ እንትኑ ምሽት ብሎ ነገር የሆነ ሰው ይሄ ናታን ይሆን ዳግም ይሆን አላውቅም፣ የሆነ ቦታ ሂዷል። እንደዚህ ልክ አዛውንት ልክ እንደሱ አዛውንት ሆኖ ማለት ነውና ለምን እንደሆነ አልገባኝም። ብቻ ኤፍራታ ከቤቱ ወጥታለች፣ የት ታርፋለች? እና እንግዲህ እነዚህ ሁለቱ እርስ በርሳቸው ተበላልተው ከህይወታቸው ከወጡ እሷ በሰላም ትኖራለች ብዬ አስባለሁኝ። እንግዲህ ያው ቀጣይ ሊሆን የሚችለው ገኒ ለኤፍራታ እናቷ መሆኗን መንገር ነው። የኤፍራታ feeling እና ስሜቷ ምን እንትን reaction ኗ ምን ይሆናል የሚለው በጣም አሳሳቢ ነው በራሱ። እንዲህ በቀላሉ የምትቀበላት አይደለም። ገባችሁ? ብዙ ነገር ስለሆነች even አብራት ብትኖርም እናቷን ተርባ እየተሰደበች አንቺ ዘረቢስ ዘር የሌለሽ እየተባለች ገኒ እየሰማች እያለቀሰች ዝም ነው ያለቻት እና ያ በጣም ያማል። እንግዲህ ይቅርታ ታረግላት ይሆን? እሱም ሌላ ስላችሁ ትቀበላት ይሆን ወይ ነው በቃ ከምንም በላይ ማለት ነው። እና እንግዲህ ቤዛ ምን ታደርግ ይሆን? በጣም አጓጊ ነው በቀጣይ ክፍል ማለት ነው። ያፌት ይገባዋል። በጣም ክፋትን አብዝቷል። የዳግም አጎት ደግሞ ሉሊትን አልማዝ የምትባል ሴት በጣም ክፉ ሴት እነሱ ሰፈር እንደነበረች ሲያወራ ደንግጣ ነው ሄደችው ማለት ነው። ያኔ ትመሳሰላላችሁ ግን እንደዚህ ምናምን አይደላችሁም። ብቻ እንግዲህ ማንነቷ እየታወቀ ነው ማለት ነው። ወንጀለኛም ስለሆነች ማለት ነው። ተመልከቱና እንግዲህ ኤፍራታ የምታረፍበት ጊዜ ይመጣል ብዬ አስባለሁ። እነሱ ከህይወቷ ይወጣሉ ብዬ አስባለሁ። ቤዛም እንደዛው ያፌትም ሁለቱም ስለሆኑ ለእሷ ጥላት የሆኑባት ማለት ነው። እና እንግዲህ ናታን ደግሞ የመስተፋቅሩን ምግብ በልቶ ታሞ አይተነዋል። እያመመው ነበር፣ ደህና አይደለም። እንግዲህ ግን ቤዛን ለጊዜውም ቢሆን አፍቅሯታል ማለት ነው። በቀጣይ በክፍል 44 እስከምንገናኝ ድረስ ለቤት አዲስ ከሆናችሁ subscribe በማድረግ አብራችሁኝ ሁኑ። መልካም ጊዜ።